ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን መርሃ ግብራት ተከታታዮች፣ ይህ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሰናይት ባንታ አብሬያችሁ ቆያለሁ። ቀዳሚ ወዳደረግነው ዜና እንለፍ። የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የታላቁ የህዳሴ ግድብ ሶስተኛ ዙር ሙሌትን አስመልክተው የእንኳን ደስ አላችሁ መልእክት አስተላልፈዋል።
የአባይ ግድብን አስመልክቶ ፈቃደ እግዚአብሔር ሆኖ በእቅዱና በተያዘለት አቅጣጫ መሰረት ሶስተኛው ግድብ የውሃ መሙላት የተበሰረ በመሆኑ ቅድስት ቤተ ክርስቲያን ይህንን የምስራች በመስማቷ ደስታዋ ታላቅ ነው። ሁላችሁንም ወገኖቻችንን ኢትዮጵያውያን በሙሉ እንኳን ደስ አላችሁ በማለትም የምስራቹን ተካፍላ ታካፍላለች። አባይ እንደሚታወቀው ብዙም እንደተነገረለት ለሀገራችን ለኢትዮጵያ አለ የሚባለው ሀብት ነው። ይሁን እንጂ አባይ ማደሪያ የሌለው ግንድ ይዞ ይዞራል ሲባል ሲገጠምለት የነበረ፣ አንድ ቀን እረፍት የለሽ ሆኖ ሳያርፍ ዝም ብሎ ያገኘውን በሙሉ አሳልፎ ለሌላ የሚሰጥ፣ አባይነቱ ለኢትዮጵያ ኩራት ሲሆን ግን እንደ ስሙ እንደ ኩራትነቱ ኢትዮጵያን ሳይጠቅማት ለኢትዮጵያ አባይ ሆኖ ዘመናትን አሳልፏል። ፈቃደ እግዚአብሔር ሆኖ ደግሞ በሩቅ አሳቢዎች ሐሳቡን ከጠነሰሱት ጀምሮ በተግባር ላይ እንዲውል እስከወሰኑትና እስካሁኑ ሶስተኛ ዙር ሙሌት ድረስ አፈጻጸሙን እየተከታተሉ ለዚህ የምስራች ያበቁንን፣ በስራው የተካፈሉትን መሪዎችን፣ ሰሪዎችን፣ አሰሪዎችን ከመንግስት እስከ ሁሉም በዚህ ስራ የተሳተፈውን ሁሉ ቅድስት ቤተ ክርስቲያን ታመሰግናለች።
ብፁዕነታቸው ባስተላለፉት መልእክት ቤተ ክርስቲያን ግንባታውን በገንዘብና በጸሎት ስትደግፈው ቆይታለች ብለዋል። መላው ኢትዮጵያውያን በትብብር የገነቡት ይህ ግድብ የአንድነታችን መሰረት፣ የመተባበራችን መገለጫም ነው ነው ያሉት።
የሚሰራው ስራ ሁሉ ቅድስት ቤተ ክርስቲያን አባይ ግድብን አስመልክቶ ከዚህ ቀደም እንዳደረገችው ከቅዱስ ሲኖዶስ ከላይ ጀምሮ እስከ አጥቢያ ቤተ ክርስቲያን ድረስ ሁሉም ቦንድ በመግዛት አስተዋጽኦ በማድረግ ወሳኝ የሆነውን ሚና ቤተ ክርስቲያን እንደተጫወተች ሁሉ ወደፊትም የማትለይ መሆኑን በዚህ አገልግሎት በጸሎቷም በድጋፏም ምዕመናንን በማስተባበሩም በማንኛውም ጉዳይ በርቱ፣ አይዟችሁ፣ እግዚአብሔር ፍጻሜውን ያሳየን እያለች የምትጸልይና የደስታው የመጨረሻው ደስታም የምስራቹን ለመስማትም እስከምትችልበት ድረስ እግዚአብሔርን በጸሎት ተግታ የምትጸልይ መሆኑን በዚሁ አጋጣሚ መልእክት ማስተላለፍ እፈልጋለሁኝ። በዚህና በመሳሰሉት ሁሉ ከልብ እናመሰግናለን። ሁላችንም ኢትዮጵያውያን የአንድነታችን ምስጢር የሆነውን፣ የአንድነታችን አርማ የሆነውን፣ የአንድነታችን ገመድ ማሰሪያ የሆነውን አባይን በጋራ ተረባርበን ፍጻሜውን አሳምረን ልንጠቀምበት ይገባናል። ሌሎችም ወገኖቻችን ደግሜ ላለሁኝ ከክርክር፣ ከውዝግብ፣ ከራስ ወዳድነት ምንም የሚገኝ ነገር የለምና በጋራና በፍቅር በሰላም እንድንጠቀምበት መግባባትን እንዲፈጥሩ በዚሁ አጋጣሚ ቅድስት ቤተ ክርስቲያን መልእክቷን ታስተላልፋለች።
በሲዳማ ሀገረ ስብከት በሐዋሳ ከተማ እየተገነባ የሚገኘው የደብረ ምጥማቅ መድኃኔዓለም ግዙፍ ሕንፃ ቤተ ክርስቲያን በተያዘለት ጊዜ እንዲጠናቀቅ መላው ሕዝበ ክርስቲያን የበኩሉን አስተዋጽኦ ማድረግ እንደሚገባው ጥሪ ቀረበ። መምህር ማርቆስ ተበቃ።
በሲዳማ ሀገረ ስብከት በሐዋሳ ከተማ የሚገኘው የደብረ ምጥማቅ መድኃኔዓለም ቤተ ክርስቲያን የሐዋሳ ከተማ አብያተ ክርስቲያናት በጋራ የጥምቀት በዓል የሚያከብሩበት በዓት ነው። ቤተ ክርስቲያኑ ከተማውን በሚመጥን መልኩ እየተገነባ ሲሆን ሕንፃው በ2600 ካሬ ስፋት ያረፈ ባለ አምስት ጉልላት ግዙፍ ሕንፃ ቤተ ክርስቲያን ነው። ግንባታው ከተጀመረ 4 ዓመታት ያስቆጠረ ሲሆን ግዙፍ ሕንፃው በመገባደድ ላይ ይገኛል። ሆኖም ግን ቀሪው ስራ ከባድ ወጪ የሚጠይቅ በመሆኑ መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታይ ምዕመናን የበኩላቸውን አስተዋጽኦ እንዲያደርጉ ብፁዕ አቡነ ዮሴፍ የሲዳማ ጌዴኦ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ መልእክታቸውን አስተላልፈዋል።
እናንተ ታሪካችሁ የሆነ በዚህ ዘመን ላይ እውነት ለመናገር እግዚአብሔርም እየረዳችሁ ጉልበታችሁን፣ ገንዘባችሁን፣ ጊዜያችሁን በጣም አፈሰሳችሁበት። ይሄ ለልጆቻችሁ ታሪክ ወደፊት የእናንተን ታሪክ ሲናገር የሚኖር በዚህ ዘመን የነበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ልጆች የሰሩት አባቶቻችን የሰሩት ሕንጻ እያሉ የልጅ ልጆቻችሁ የሚቀጥለው ትውልድ ንስሐ የሚገባበት፣ ወደ እግዚአብሔር የሚቀርብበት፣ የሚቆርብበት፣ በተክሊል የሚጋቡበት፣ እግዚአብሔርን የሚያመልኩበት ሕንጻ ቤተ ክርስቲያን ስለጀመራችሁና አሁን ወደ መጨረሻው እየደረሰ ያለ ሕንጻ ነው። ይህንን ሕንጻ እንደ ልጃችሁ እንደ አንድ እንደወለዳችሁት ሕፃን ልትንከባከቡት የሚገባ ሕንጻ ነው። ልጆቻችሁ ሲያለቅሱ ምግብ እንደምትሰጧቸው፣ ወተት እንደምትሰጧቸው፣ ልብስ እንደምትገዙላቸው፣ በረደው ብላችሁ እንደምትጨነቁ፣ በላ ጠጣ ብላችሁ እንደምትጨነቁ፣ ልጅ አለ ወይ የት ሄደ ብላችሁ እንደምትጨነቁ ሁሉ ከልጆቻችሁ አንዱ ይሄ ህንፃ ነው እና ለዚህ ህንፃ የሚገባችሁን ነገር አድርጋችሁ መጨረስ መቻል አለባችሁ።
የግንባታ ቁሳቁስ ከቀን ወደ ቀን እየጨመረ የሚሄድ በመሆኑ ከጊዜው ጋር ለመሽቀዳደም እንዲቻል ምዕመናን በአስተዋጽኦ እንዲያግዙ የደብሩ አስተዳዳሪ መላከ ስብሐት ኪነጥበብ ያለው ጥሪ አቅርበዋል።
እንግዲህ ያው ህንጻ ቤተክርስቲያኑ ትልቅ እንደመሆኑ መጠን ትልቅ ድጋፍ ይፈልጋል። ያው ትልቅ ድጋፍ፣ ትልቅ መረባረብ ይፈልጋል። እኔ ይህንን ቤተክርስቲያን እንደው የሰሙም ያዩም ሁሉ ይህ ቤተክርስቲያን እንዲህ በቀላሉ የሚያልቅ ስላልሆነ፣ ቀላል ገንዘብ የሚፈልግም ስላልሆነ ምዕመናን አሁን ሐዋሳ ላይ ነው እንግዲህ እስካሁን ድረስ ስራ የሰራ ነው። ሐዋሳ ያለው ምዕመን አቅም በፈቀደ እየተረባረበ ይገኛል። ነገር ግን ይህ ቤተክርስቲያን ማለቅ ስላለበት እንደው ሌላም ቦታ ያለው ምዕመናን የመድኃኔዓለም ወዳጆች እንደው የድርሻቸውን የበኩላቸውን ተወጥተው እያደረ በሄደ ቁጥር ዋጋውም እየናረ ስለሚሄድ በታሰበለት ልክ እንዲጠናቀቅ ምዕመናን በእውነት ከተለያዩ ቦታ ያሉ እንደው ይህን ፕሮግራም የሚሰሙ ምዕመናንም የመድኃኔዓለም ወዳጆች መጥተው ቢጎበኙት እና አስተዋጽኦ ቢያደርጉልን መልካም ነው ብለን እናስባለን። እኛ አቅም በፈቀደ ይህ ቤተክርስቲያን እንዲቆይ አንፈልግም። እስካሁን ከጀመርን ጊዜ ጀምሮ ቁሞ አያውቅም፣ እየተሰራ ነው ያለው። ያው ባለው ነገር እያቻቻል እየተሰራ ነው፣ እግዚአብሔር ይመስገን። አሁንም ቢሆን ወደፊት ትልቅ finishing ላይ ስንገባ ትልቅ ወጪ ይፈልጋል። ትልቅ ወጪ ስለሚፈልግ ያን ትልቅ ወጪ የተወሰነ ምዕመን ብቻ የሚሰራው አይደለም እና እንደው በሀገር ውስጥ ያሉ በሀገር ውስጥም ያሉ ይሄ ታሪካዊ ነው እውነቱ እዚህ ላይ አሻራቸውን ቢያስቀምጡ የበረከቱ ተካፋይ ቢሆኑ የሚል ጥሪ በመድኃኔዓለም ስም እናቀርባለን።
የደብሩ ስብከተ ወንጌል ክፍል ኃላፊ የሆኑት ቀሲስ ሙሉዓለም አባይ የስብከተ ወንጌልን በማጠናከር የምዕመናን ተሳትፎ ማሳደግ እንደሚገባም አሳስበዋል።
ምዕመናን እንግዲህ ወደፊት ብዙ የሚሰሩ ይሄ ህንፃው ላይ ብቻ ሳይሆን በተለይ ዋናው የመጀመሪያው እንዲያግዙን የምንፈልገው የስብከተ ወንጌሉ አገልግሎት ላይ ነው። ከዚያ ምክንያቱም ስብከተ ወንጌሉ ሲሰራ ህንፃው እንደሚሰራ እናምናለን። አሁን እዚህ ያለው አካል ስብከተ ወንጌል ላይ በጣም ከተሰራ የስብከተ ወንጌል አገልግሎቱ በሚፈለገው ደረጃ በሚፈለገው መጠን ቤተክርስቲያን ባለባት የኃላፊነት ልክ የማስተማር ልክ ከሰራች ህንፃ ስራውም ሆነ ሌሎች ልማቶች ይሰራሉ የሚለው ጽኑ እምነት ስላለ በዛ መሰረት እንዲያግዘን፣ እስካሁን ድረስ ሳይጠየቅ የሚሰራውን ስራ እያየ ምን ላግዝ እያለ አብዛኛው ህዝብ እየሰጠ ነው። ከሐዋሳ ምዕመናንም ውጪ ሌሎች ምዕመናን ከውጭም ሀገር ከአዲስ አበባ ከተለያዩ ቦታዎች ላይ እየመጡ ይህን ቦታ እያዩ ቦታው ሐይቅ ዳር ላይ ያለ ሐዋሳ ከተማ ዋናው የመዝናኛ ቦታ ፍቅር ሐይቅ አጠገብ ላይ ያለ ፍቅር ሐይቅ መግቢያ በሩ ጋር ያለ ማለት ይቻላል። ስለዚህ ለመዝናናት የሚመጡ ሰዎች፣ በተለያየ አጋጣሚ ወደዚህ ስፍራ ብቅ የሚሉ ሰዎች ቤተክርስቲያኑን ተሳልመው ጸሎት አድርሰው ተማጽነው አርፈውበት ቢሄዱ አረንጓዴነቱ የቦታው ምቹነት የሚያምር ስለሆነ ያንን እያዩ የሚሰሩ ስራዎችን በሚፈለገው ሁኔታ እንዲያግዙን እንጠይቃለን። የጸበል ቤት ተዘጋጅቷል። በዚህ በጸበል ቤት በጣም ብዙ ሰዎች እየተፈወሱ ይገኛሉ። በደብሩ ላይ የመድኃኔዓለም ጽላት ደብሩ መድኃኔዓለም ነው። የእመቤታችን ጽላት አለ። የቅዱስ አቡነ ዜና ማርቆስ ጽላትም እንደዚሁ አሁን በቅርቡ እንዲገባ በብፁዕ አባታችን ፈቃድ ተሰጥቶን እሳቸው ይግባ ብለው በዚህ ቀን ይግባ የሚለውን መመሪያ እየጠበቅን ያለ ነው። ስለዚህ እየመጡ እየተማጸኑ በእነዚህ በዓላትም ላይ የተገኙ እንዲያከብሩ ጥሪያችንን እናስተላልፋለን።
ለወትሮው የቱሪስት ወቅት በተባሉ ወራቶች በወር ከ1000 በላይ ቱሪስቶች ይጎበኙት የነበረው ላሊበላ በሰሜኑ የኢትዮጵያ ግጭት ሳቢያ የሚጎበኙት የውጭ ሀገር ዜጎች በወር ከ60 እንደማይበልጡ የላሊበላ ባህልና ቱሪዝም ቢሮ አስታወቀ። ወደ ስፍራው የቱሪስት ወቅት ባልሆነ ጊዜ እንኳ ከ500 እስከ 600 የውጭ ሀገር ጎብኚዎች ይመጡ እንደነበር የቢሮው ኃላፊ መሪጌታ መልካሙ አለሙ ተናግረዋል። ከግጭቱ በኋላ በላሊበላ የኤሌክትሪክ አገልግሎት ዳግም አለመጀመር፣ መንገድ ይሰሩ የነበሩ የግንባታ ባለሙያዎች ወደ ስፍራው አለመመለስ ለቱሪስቶች መቀነስ ምክንያት መሆናቸውንም ገልጸዋል። በላሊበላ ከ40 በላይ ሆቴሎች ቢኖሩም በኤሌክትሪክ መቋረጥ ምክንያት አገልግሎት የሚሰጡት ጥቂት የሚባሉ ብቻ ናቸው። ከአሁን በፊት በቀን ከሁለት በላይ የነበረው የአውሮፕላን በረራም አሁን በሳምንት ከሶስት እንደማይበልጥ መሪጌታ መልካሙ ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአደባባይ በዓላት የውጭ ጎብኚዎችን በመሳብ ለሀገር ከፍተኛ ጠቀሜታ ያላቸው በመሆኑ ለበዓላቱ ዝግጅት በቱሪዝም ዘርፉ ተጠቃሚ የሆኑ አካላት ድጋፍ ማድረግ እንደሚገባቸው ተገለጸ። መምህር መዝገቡ ጌታቸው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የገጠር አብያተ ክርስቲያናት ገዳማትና የአብነት ትምህርት ቤቶች እርዳታ ማስተባበሪያ ምክትል ኃላፊ ክቡር ሊቀ ጉባኤ መሐሪ ጥበቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓላት ለውጭ ጎብኚዎች ሳቢ ሲሆኑ በሌሎች ዓለማት የማይገኙ መሆናቸውንም ተናግረው እነዚህን አጠንክረን በመያዝ የውጭ ጎብኚዎችን የበለጠ ልንስብ ይገባል ብለዋል።
ምንድነው እንግዲህ በዓሎቻችንን ስናከብር በዓል የኢትዮጵያውያን እሴት ናቸው። ለአማኞች ብቻ አይደለም። እነዚህ የበዓሎች አከባበሮቻችን የምናሳያቸው ነገሮች ሁሉ ከሃይማኖታዊ ስርዓቱ ጋራ ባህላዊ ስርዓቱ ሁሉ ለሌሎች ተመልካቾች መስህብ ናቸው። የኢትዮጵያውያንን ጥንታዊ ባህል እስካሁን ድረስ እየተፈጸመ ያለውን ነገር ሁሉ በየትም በሌላ ሀገር የሌለ፣ ለምሳሌ በዚህ በአምስቱ ኦሪየንታል አብያተ ክርስቲያናት ከሚባሉት አንዷ የኢትዮጵያ ቤተክርስቲያን ብቻ ናት እንዲህ እንዲህ አይነቶቹን ነገሮች የመድኃኒታችን የኢየሱስ ክርስቶስን ትምህርት እና የተደረገውን ነገር ሁሉ ዛሬም በማስታወስ ያንን ነገር አበክራ በጥሩ ሁኔታ የምትገልጽና የምታስተምር ለምእመናንም ለሌላውም ዓለም አርአያ ሁና የምትገልጸው የኛ ቤተክርስቲያን ናት። በሌላ ዓለም ይሄ የለም እና ሌላው ዓለም ይህንን የሚያይ ይህንን እያየ በጎ ገጽታዋን ባህላዊ እሴቷን እያየ አገራችንን የሚጎበኝበት ሊያይ የሚመኝበት የቻለ ፈጥኖ መጥቶ የሚጎበኝበት ያልቻለ ደግሞ እቅድ ይዞ የሚመጣበትን የሚያሳይ ለኢትዮጵያ ጥሩ መገለጫ ነው። እንደነዚህ ያሉ በዓላቶቻችን ለኢትዮጵያውያን መገለጫ ናቸው እና እነዚህን አጠንክረን ልንይዝ ይገባል። በሌላ አንግል በሌላ ሁኔታ ግን የቤተ ክርስቲያን ብቻ አድርጎ ማየት አያስፈልግም። የሀገሪቱ ነው፣ ለሀገሪቱ መገለጫ ነው። ለሀገሪቱ ጥንታዊ ባህሎቿን የምታሳውቅበት ስለሆነ ያንን እናውቃለን ብለው እናያለን እንሰማለን ብለው የሚመጡ ሰዎች ደግሞ ጎብኝተው በረከታቸውንም ጠብ አድርገው የሚያልፉበት ስለሆነ ኢትዮጵያውያን ሁሉ እንደነዚህ በዓላቶች ሁሉ በሚመስላቸው በሚችሉት ሁሉ የመሳተፍ የመረዳት የመግለጽ ሁኔታ ሊኖር ይገባል። የቤተ ክርስቲያኒቱ ብቻ በዓል ነው፣ የክርስቲያኖች ብቻ በዓል ነው ሊባል አይገባም።
ለሀገር የውጭ ምንዛሬን የሚያመጡ በዓላትን ለማዘጋጀት ቅድስት ቤተ ክርስቲያን ምንም አይነት ገቢ ሳታገኝ በራሷ ገንዘብ ወጪ አውጥታ ማዘጋጀቷ ሊያስመሰግናት ከመገባቱም በላይ ከጎብኚ ሳቢዎች በዓላት ተጠቃሚ የሆኑ አካላት ቅድስት ቤተ ክርስቲያንን በወጪ ሊያግዟት ይገባል ብለዋል።
ስለ በዓል አከባበርና እነዚህ ጥንታዊ በዓሎቻችንን የአደባባይ በዓልም የቤተ ክርስቲያን በዓልም ክብሩ በቤተ ክርስቲያን አደባባይ ወይም በአውደ ምሕረት ይሁን እንጂ በሀገሪቱ ላይ ያለውን መልካም ነገር የሚገልጽ ነው እና ያ እይታ ለምሳሌ ብዙዎቹ ሰዎች ማየት ይፈልጋሉ። ለምሳሌ እንደ መስቀል ያለው በዓላችን የአደባባዩ በዓላችን የምናከብረው እኛ ነን። የምናወጣበት ብዙ ወጪ የምናወጣ እኛ ነን። እርግጠኛ ነኝ ኮሚቴ ሆኜ ብዙ አይቻለሁ። በዚህ በበዓለ መስቀል ላይ stage ለመስራት እንኳን ወደ 650 ሺህ ብር ድረስ ቤተክርስቲያኒቷ ወጪ ታወጣለች። ለአንድ ቀን በዓል ብላ እንደገና ለመዘምራን ዩኒፎርም፣ አንዳንድ ነገሮች ለትርኢት ማሳያ፣ ለሊቃውንቱ አዳዲስ ነገሮች ብዙ ወጪዎች ነው ያሉባት፣ በሚሊዮን የሚቆጠር ወጪ የሚገኘው ለሀገሪቱ የሚሰጡት ጥቅሞች ቱሪስቶች ሲመጡ ግን ወደ ሀገሪቱ ነው የሚገባ። ቤተክርስቲያኒቱ ጋር የሚመጣ ነገር አንድም ነገር የለም። ጥቅሙ ግን ለሀገሪቱ ቢሆንም ቤተክርስቲያኒቷ አገርን እየጠቀመች መሆኑን እየተረዱላት አይመስለኝም። ዋናው ነገር እንደው በኢኮኖሚ አግዙን፣ በወጪ እንጋራ ብቻ አይደለም እኛ የምንለው። ቤተ ክርስቲያን ለሀገር የሰጠችውን መልካም ገጽታ ሊያውቁላት ይገባል። ያመኑትም ያላመኑትም። ቤተ ክርስቲያን ይህንን ባደረገችው ባዘጋጃችው ከምዕመናኖቿ በሰበሰበችውና አውጥታ ወጪ አውጥታ ያሰመረችውን በዓል ሀገሪቱ ትጠቀምበታለች ብለው ሊረዱላት ይገባል እንጂ ዝም ብለው በቃ በራሳቸው ጥበብና በራሳቸው ሁኔታ የመጣ ነገር አድርገው ሊገምቱ አይገባም። ይሄ በብዙ ነገር ያለመረዳት ሁኔታ እንዳለ የሚታወቀው ለበዓሉ በቂ የሆነ ድጋፍ አይደረግም እና ሊሰጥ ይገባል። ወጪ መጋራትም ይገባል። ምክንያቱም ቤተ ክርስቲያን የምታወጣውን አውጥታ ስታበቃ ብዙ ነገር የምታስገባ ለሀገሪቷ ስለሆነች እንደ ውለታም ሊቆጠርላት ይገባል። በምታወጣውም ወጪም የወጪ መጋራት ሊፈጠር ይገባል የሚል እኔ መልእክት አለኝ።
በመጨረሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በትጋትና በመንፈሳዊ አገልግሎት ሲሳተፉበት የነበረው የእመቤታችን ጾመ ፍልሰታን ሱባኤ አስመልክቶ መምህር ማርቆስ ተበቃ ምዕመናንን አነጋግሯል።
ክቡራን ተመልካቾቻችን እንደምን ሰንብታችኋል? እንኳን ለጾመ ፍልሰታ ማጠናቀቂያ ሳምንት አደረሰን አደረሳችሁ። እነሆ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በጉጉትና በናፍቆት ይጠብቁት የነበረው ጾመ ፍልሰታ የእመቤታችን ጾም ማለት ነው ተጀምሮ በማጠናቀቂያ ወቅት ላይ ነው የምንገኘው። እንግዲህ ምእመናኑ በዚህ ጾም በሱባኤ፣ በቁርባን እንደዚሁም በልዩ ልዩ በጸሎት ሲሳተፉ በንስሐም ሲሳተፉ ቆይተዋል። አሁን በማጠናቀቅ ላይ ዛሬ ነሐሴ 13 ቀን 2014 ዓመተ ምህረት ላይ ነው የምንገኘው። ሱባኤው እንዴት አለፈ? እንዴት ነበረ? ከሱባኤውስ ምን ይጠበቃል? ከጾሙ ከጸሎቱ ምን ይጠበቃል? በሚል ከምእመናን ጋር ቆይታ አድርገናል። ስሞትን ይንገሩ።
ስሜ አያሌው ገብረ ማርያም።
ጾሙ እንዴት ነበረ?
ጾሙ ቆንጆ ነው። አሁን በእውነቱ ሀገራችንን ሰላም ያደርግልን። መጀመሪያ ሀገር ሰላም ሲሆን ነው። ሀገር ሰላም ስለሆነ ይኸውና እያስቀደስን እየጾምን ያለ ነው እስካሁን ድረስ። መጨረሻውን ያሳምርልን፣ ሀገራችንን ሰላም ያድርግልን።
እንደው ቀጣዩስ ምኞት እንዴት ነው?
ጥሩ ነው። ምን ሀገር ሰላም ከሆነ ሁሉ ነገር አለ። ቀና ነው፣ ሁሉ ነገር ያማረ ነው። ዝናቡም ሰላም ነው፣ ቆንጆ ነው። ሀገራችንን ሰላም ያድርግልን።
እግዚአብሔር ይመስገን። ያው የእመቤታችን ሱባኤ ከልጅነታችን ጀምሮ እየጓጓን እየቆረብን እያስቀደስን የምንጠብቀው በየዓመቱ በጉጉት የምንጠብቀው ሱባኤ ነው። እግዚአብሔር ይመስገን ያው ለዚህ ደርሰናል።
አይ በጣም እጅግ በጣም ጥሩ ነው። ከምን ጊዜም የበለጠ በጣም ጥሩ ነው። ዘንድሮ እንደ አጋጣሚ ያው የተለያዩ ድንኳኖች ተተክለው ሱባኤውን ህዝቡ ዝናብ እንዳይዘንብበት በየገዳማቱ በጣም በጣም ጥሩ ነው የተያዘው ዘንድሮ ከምን ጊዜም የበለጠ ዝናብም ሳይነካን፣ እግዚአብሔርም ደግ ነው መቼም ያው ሱባኤ የያዙ ሰዎችም ዝናብ ሳይነካቸው መጠለያ ተበጅቶላቸው ያው በጥሩ ሁኔታ እየተካሄደ ነው።
እዚህ ዛሬ እንግዲህ የእመቤቴን ያው ፍልሰታን ጾም እየጾምን እያስቆረብን እየቆረብን በፍቅር በሰላም የዘንድሮ ለየት ይላል። የዘንድሮው በጣም ቆንጆ ነው። ከምንም በላይ በጣም ደስ የሚል ነው የዘንድሮ እና ደስ ይላል።
ሀገራችንን ሰላም ያርግልን። ከሚመጣው ከዚህ ከተሰማው በሽታ ሁሉ አጥፍቶ በሰላም በጤና ያኑረን። ሌላው ደህና ነው፣ እግዚአብሔር የተመሰገነ ይሁን። እስካሁን ምንም እንትን የለውም፣ እንከን የለውም። አመሰግናለሁ።
የዘንድሮ ደስ ይላል በጣም እግዚአብሔር ይመስገን። ያው ሁሉ ሰው ተሰብሮ ልቡ ተሰብሮ እግዚአብሔርን እየለመነ እንትን የሚልበት ጾም ነው። እንግዲህ እመቤታችን ትለመነን።
እንዴ ከጸሎትማ የሀገር ሰላም፣ ጤና፣ ሰላም ያው ሀገራችን በጣም ችግር አለባት። ይህንን ችግር መድኃኔዓለም እንዲያርቅልን ከሀገራችን ያው ለሰላም ለፍቅር ነው የሚጠበቀው። በጾም በጸሎት ነው የሚገኘው፣ በጠመንጃ አይደለም። በስግደት በጸሎት ነው የሚገኘው። ስለዚህ ይሄ ስለሆነ ነው።
ሱባኤውን እንግዲህ ንፍሮ ቀቅለን እያመጣን ለቆራቢ፣ ለልጆች ለሚቆርቡ ነው እያሳለፍኩት ያለሁት እኔ።
የኢትዮጵያ ሕዝብ በሙሉ ለሀገር ሰላም መጸለይ አለበት፣ መስገድ አለበት። ሁሉም ሰው ጾም ጸሎት ነውና እኛ መዋጊያችን ሁሉም ሰው መጾም መጸለይ አለበት፣ መስገድ አለበት ለሀገር ሰላም። ያው የኑሮ ውድነቱ እንደምናየው ነው፣ በየቀኑ እየቀጠለም ስለሆነ እግዚአብሔርን የምናገኘው በስግደትና በጾም ነው። መድኃኔዓለም እሱ ይርዳን።
እኛም ሰላም ሆነን እንድናከብር ፈጣሪ አምላካችን ይርዳን።
እግዚአብሔር ደግሞ ሁሉንም አገር ሰላም ሆኖ የብሔር መከፋፈልን እግዚአብሔር ሰላም አድርጎልን አንድ አድርጎን እንዳኖረን ወደፊት እመኛለሁኝ።
ማዳሊና ቴዎድሮስ።
እዚህ ምን ልታደርጊ መጣሽ?
ላስቀድስ።
ልታስቀድሽ የት ነው?
ማርያም።
ማርያም። አሁን ምን ወቅት ነው? ምን የሚደረግበት ወቅት ነው?
የሚጾምበት።
የሚጾምበት። አንቺ ሰሞኑን ምን አደረግሽ?
ቆረብኩ።
ከማን ጋር?
ከእናቴ ጋር።
መልእክት አስተላልፊ ያለ ሌሎች ልጆች።
ቁረቡ።
ክቡራን ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች እስካሁኖቹ ነበሩ። ከቀሪው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብራት ጋር መልካም ቆይታ።